ሚሽካት።
ሐፍሷ። ጸሐፊ ኑዕማን ኢድሪስ፣ ተራኪ ኢስማዒል ጅብሪል።
ክፍል 2።
ሀፍሲ፣ ምናልባት እንደ ሌሎች ወንዶች ቃላትን አሽሞንሙኜ ውበትሽን ላላደንቅ እችላለሁ። ነገር ግን አንድ ጥያቄ ነው የጠየቅኩሽ። ሳትመልሽልኝ 3 ወር አለፈሽ። አሉታዊ የሚሆን አዎንታዊ መልስሽን በጉጉት እየጠበቅኩ ነው። ሀፍሲ፣ ላገባሽ እፈልጋለሁ። ታገቢኛለሽ?
ብሎ ጠየቃት። በጣም ፈራች። ኡስማን እስካሁን ከምታውቃቸው ወንዶች ሁሉ የተሻለ ነው። ዓላማ ያለው፣ ዲኑን የሚኻድም፣ የዱንያ ሪዝቅም የማይጎለው፣ ሊወደድ የሚችል ወንድ ነው። ነገር ግን ይህንን ጥያቄ ከዚህ በፊት ይጠይቃት እንጂ ከሱ ውጭ ተመሳሳይ ጥያቄዎች በቤተሰቦቿና በጓደኞቿ በኩል ስለሚመጡ የኡስማንን ጥያቄ አስታውሰው አታውቅም።
ኡስሚ
አለች እየፈራች።
እስካሁን ከማውቃቸው ወንዶች አንተ የተሻልክ ነህ። ቢሆንም በዚህ ዓመት ተመራቂ ተማሪ እንደሆንኩ ታውቃለህ። በዚያ ላይ የጀማው ስራም ስላለ ጊዜ ከመጣበቡ የተነሳ ያንተ ጥያቄ ትዝ ብሎኝ አያውቅም። በጣም ይቅርታ ኡስሚ። አሁን ግን ልረዳ እፈልጋለሁ። ጊዜ ስጠኝ ልሰብበትና ቀጣዩ ስንገናኝ መልሱን እነግርሃለሁ
ብላው ከተቀመጠችበት እየተነሳች
ኡስሚ፣ ሳሪ እየጠበቀች ነው፣ ልሂድ።
እሺ ሂጂ፣ አታስቁሚያት። ስንገናኝ ግን መልስሽን እጠብቃለሁ
ብሏት ተሰነባብተው ከቢሮው ወጣች። ኡስማን ሐፍሲን ሲበዛ ይወዳታል። እሷን የማያስብበትና የማይመኝበት አንዲትም ደቂቃ አታልፍም። ነገር ግን ግንኙነታቸው በሐላል እንዲሆን ስለሚፈልግ ለትዳር ከመጠየቅ ውጭ ለሥራ ሲደዋወሉም ሆነ ሲገናኙ በጣም ጥንቃቄ ያደርጋል። ለረጅም ሰዓት ቢሮ ውስጥ ተቀምጦ ቀጣይ ወር ስንገናኝ ምን ትመልስልኝ ይሆን እያለ ያስባል። ረጅሙን የሐሳብ ጉዞ ተጉዞ ሐፍሴ እሱን ለማግባት ፈቃደኛ ሆና ሽማግሌ ልኮ አግብቷት በደስታ የፍቅር ሕይወት እየኖሩ የሚያማምሩ ልጆችን ወልደው ከልጆቻቸው ጋር አብረው እየተጫወቱ የሞቀ ቤት ውስጥ የሞቀ ፍቅር እየተጎነጩ በመሃል ብንን አለና በራሱ ተገረመ። ሰው ተኝቶ ብቻ ሳይሆን ቆሞም ያልማል ብሎ በመደነቅ ፈገግ አለ። እንደገና መለስ ብሎ ያለመው ሁሉ እውን እንዲሆንለት አንገቱን ወደ ላይ ቀና በማድረግ
ኢላሂ ምርጫው አድርገኝና ምኞቴን አሳካልኝ
በማለት ዱዓ አደረገ። ቀናቶች እየሄዱ ነው። ሐፍሷ ተመራቂ ተማሪ በመሆኗ ጥናታዊ ጽሑፍ በመጻፍ ላይ ሙሉ ቀኗን ታሳልፋለች። ማታ ደግሞ ለጀማው ገቢ እንዴት ማሰባሰብ እንዳለባት በማሰብ እናትና አባቷን በኸይር ሥራው ላይ ታሳትፋቸዋለች፣ ታማክራቸዋለችም። የሐፍሷ አባት ነጋዴ ስለሆነ ሀብታም ከሚባሉት ውስጥ ነው። ብዙ አህለል ኸይራትንም በአባቷና በአባቷ ጓደኞች በኩል ስለምታገኝ ገቢ በማሰባሰቡ ረገድ ሐፍሷ የጀማው የጀርባ አጥንት ነች። በዚህ ወር ብቻ በሷ በኩል እስከ 60 ሺህ ብር መሰብሰብ ስለቻለ በሹራ ወቅት የምታቀርበውን ሪፖርት በማዘጋጀት ላይ ነች። ሪፖርቱን በጽሑፍም ጭምር ስለሆነ የሚያቀርቡት ከምሽቱ 2 ሰዓት አካባቢ አልጋዋ ላይ ተቀምጣ ላፕቶቿን ከፈተች። ነገር ግን ቀኑን ሙሉ ለጥናታዊ ጽሑፍ መረጃ ለማግኘት ቃለ መጠይቅ ስታደርግ ስለዋለች ድክም ብሏታል። መጻፍ ግዴታ ስለሆነ ብቻ ትንሽ ለመጻፍ እየሞከረች ተንቀሳቃሽ ስልኳ አቃጨለ። ስልኳን ስትመለከተው የኡስማን ቁጥር ነበር።
ሄሎ ኡስሚ።
ሰላም አለይኩም ሐፍሲ።
ወዓለይከ ሰላም
በማለት ሰላምታ ከተለዋወጡ በኋላ
ሐፍሲ፣ እሁድ ጠዋት 2 ሰዓት ተኩል ሹራ አለ፣ መቅረት አይቻልም
ብሎ ቆፍጠን ያለ ትዕዛዝ አስተላለፈ።
ዛሬ ቀኑ ማን ነው?
አለችው።
አሁን ጁማ የሚረሳ ቀን ነው?
አላት።
እሺ ኡስሚ፣ ትንሽ busy ስለሆንኩ ነው፣ አልቀርም ኢንሻአላህ
ብላው ተሰነባበቱ። ደክሟትም ስለነበር ብዙም ሳታናግረው የጀመረችውን ጽሑፍ ሳትጨርስ እንቅልፍ ተኛች። ዛሬ እሁድ ነው። ሐፍሲ ማቅረብ ያለባት ሁለት ሪፖርቶች አሉ። አንደኛውን በደንብ አድርጋ ጽፋለች። ሁለተኛውን ግን ወሩን ሙሉ ረስታው ወደ ሹራ ለመሄድ ከቤት ስትነሳ ነው ያስታወሰችው። በራሷ አፈረች። በቁም ነገር ጠይቆኝ እንዴት ስለሱ ማሰብ አቃተኝ ብላ ራሷን ወቀሰች። ትንሽ ከተረጋጋች በኋላ እንደገና ስላቀረበላት ጥያቄ ማሰብ ጀመረች። 10 ደቂቃ በማይሞላ ጊዜ ውስጥ ግን መልሷ አይሆንም እንደሆነ ወሰነች። መግደርደርም ሆነ እሱም ማስጠበቅ አልፈለገችም። ለሱ ከወንድምነትና ከጀማ አሚርነት የዘለለ አመለካከት የለኝም፣ ስለዚህ አልሆነውም ብላም አሰበች። ሼኽ አጃይቡ፣ ዑስማን፣ ሐፍሲ፣ ሙቤና ነይማ በሹራ ሰዓት ቀጠሯቸውን አክብረው የተገኙ ሲሆን ሳሪና አዲሱ እንግዳ ዴቭ እየተጠበቁ ነው። ሁለቱ እስከሚመጡ ብለው ሼህ አጃይቡ ቀልድና ቁም ነገሩን እያዋዙ ያስቋቸዋል። ልጆቼ፣ በስህተት መንገድ ላይ ያለን ሰው ስትመልሱ ሂክማን ተጠቀሙ። ሼኽ አጃይቡ አብዛኛው ሰው የሚያውቃቸው ወጣቶችን ለስለስ ባለ አንደበት ሲገስጹ፣ አንዳንዴም በቀልድ መልክ ጎንተል እያደረጉ ሲመክሩ ነው። ታዲያ ሂክማን አብዝተው ይወዷታል። አንዴ ሼኽ ዘንዳ የእኔ ቢጤ የደረሳ መጽሐፍ ተውሶ ሲመልስላቸው ኪታቡ ወጥ በወጥ አድርጎት ነበር። ታዲያ እኚህ ሼኽ ወጣቱን ክፉ ንግግር አልተናገሩትም። እሱ እንዳስቀየማቸው እሳቸው አላስቀየሙትም። ዳግመኛ መጽሐፍ ለመዋስ ሲመጣ የጠየቃቸውን መጽሐፍ ሲሰጡት ከመጽሐፉ ጋር አክለው የወጥ ማድረጊያ ሳህን ሰጡት። ማስተማር ማለት ይሉሃል ይህ ነው ብለው ለራሳቸው ፈገግ አሉ። በመሃል ሳሪ
አሰላሙ አለይኩም
ብላ ወደ ቢሮ ገባች። ሁሉም አንድ ላይ
ወዓለይኩም ሰላም ወራህመቱላሂ ወበረካቱ
ብለው መለሱ። ሳሪ ከኋላዋ አስከትላው የገባችው ዴቭ ገና ሲገባ ነበር ትንሿን ቢሮ በተቀባው ሽቶ ያወዳት። ሁሉም አይናቸው እሱ ላይ አረፈ። በተለይ ሐፍሲ ፈዛ ቀረች። ክፍት ወደሆነ ወንበር ሂዶ እስከሚቀመጥ ድረስ አይኖቿን መንቀል አልቻለችም። ክፍል 3 ይቀጥላል። ያላችሁን አስተያየት @ቱራብ ብላችሁ ላኩ። ሚሽ